ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች፣ ይህ ሱሬቲ ኢንተርቴንመንት ነው። ቻናላችንን like፣ subscribe እና የደወል ምልክቱን በመጫን ቤተሰብ ነው። ምርጥ ምርጥ የምትዝናኑበትን ፊልም ይዘንላችሁ እንመጣለን። በዛሬ ፊልምን በአጭሩ ፕሮግራማችን ይዘንላችሁ የመጣነው ኤንጅል የተሰኘውን ድንቅ ፊልም ነው። እስከ መጨረሻው ቪዲዮ በመመልከት ይዝናኑ። Like፣ subscribe ማድረጉን ግን እንዳትረሱ። ሉዊስ ወጣትና ቆንጅዬ ውብ ሴት ናት። አስማት በሚያሳዩበት መድረክ ላይ እንደ ረዳት ሆና አስማተኛውን የምታግዝ ሴት ናት። በሰውየው ግርማ ሞገስና ችሎታ ተማርካለች። እሱም ተማርኳል። ተፋቀሩ፣ ተዋደዱ። ግን ፍቅራቸው አልቆየም። አስማተኛው የማይታይ ሆኖ ለመስራት አንድ ክፍል ውስጥ ገብቶ አልተመለሰም። ደነገጠች። ከፍታ ብታየውም የለም። ይህ ፍቅሩን ሳትጠግብ ጥሏት የሄደው አስማተኛ ጭንቀት ውስጥ ገባች። አስማተኛው ከዚህ በፊት መድረክ ላይ ትርኢቱን እያሳየ የማይታይ ሆኖ ነገር ግን ተመልሶ ወጥቶ ያውቃል። እነዚህን የመሰሉና የተለያዩ አይነት ሀሳቦችን በማሰብ ሉዊስ አእምሯ ተበጠበጠ። ወደ መቃዠት ውስጥ ገባች። በዚህም ምክንያት ወደ አእምሮ ሆስፒታል ገባች። ሉዊስ 9 ወር በሆስፒታል ውስጥ ሲሞላት እርጉዝ እንደሆነች ማንም አያውቅም ነበር። ልጅ ወለደች። በሚገርም ሁኔታ የወለደችው ልጅ የማይታይ ልጅ ነበር። ይህን የምታውቀው እሷ ብቻ ነበረች። ለነርሶቹ አልተናገረችም። ከተናገረች ለመመራመሪያ ይወስዱታል ብላ ፈርታ ስለነበር ነው። ነርሶቹ ክፍሏ ውስጥ ሲገቡ ሕፃን ልጅ እንዳለ አይተውም አያውቁ። ሉዊስ ሕፃኑን ኤንጅል አለችው። በደንብ እያሳደገችው ነው። ማውራት እንዲችል፣ መብላት እንዲችል፣ በቾክ መጻፍም እንዲችል በደንብ አስተማረችው። የእሷን ልብሶች እየለበሰ ይጫወታል። በመስታወት ራሱን ለማየት ማድረግ የሚችለው ይህን ብቻም ስለነበር ነው። ሉዊስ ስለ አስተዳደጓ ትነግረዋለች። በልጅነቱ ያደገችው ገጠራማ ጫካ የሚበዛበት ቦታ እንደሆነ፣ ለመዋኘት እዛው አካባቢ ያለ ወንዝ ትሄድ እንደነበር፣ አባቷ ለመዝናናት በባቡር ይዟት እንደሚሄድና ሌሎች ከአስተዳደጓ ጋር የተያያዙ ነገሮችን ትነግረው ነበር። እናም ቦታውን አንድ ቀን እንዲያየው እንደምትመኝ ትነግረዋለች። መዋኘት እንዲማር እንደምትፈልግም ወደፊት እንደምታስተምረውም ጭምር ትነግረዋለች። ኤንጅል ግን ውጪ ለመውጣት በጣም ይፈራ ነበር። በኤንጅል የልደት ቀኖች ሉዊስ slice ዳቦዎች ላይ ወረቀት ጠቅልላ እንደ ሻማ አድርጋ ዳቦ ላይ ሰክታ እያበራች ልደቱን ታከብርለታለች። ኤንጅል ስለምንም ነገር ስለማያውቅ ምንም ቅሬታ አያቀርብም፣ ደስ ይለዋል። ጊዜያቶች እያለፉ ቀኖችም ቀኖችን እየተኩ ሄዱ። ኤንጅልም 10 ዓመት ሞላው። ብልህ ልጅም ነበር። ግን የማይታይ ሰው በመሆኑ ሁሌ ግራ ይገባዋል። ማንም አያየውም፣ እሱ ብቻ ያያቸዋል እንጂ። አንድ ቀን ጠዋት ላይ ለመጀመሪያ ጊዜ መስኮቱን ገልጦ እየፈራ ሲያይ ሰዎች አየ። ሊያውም በሱ ዕድሜ ያለች ልጅም አየ። ከቤተሰቦቿ ጋር ልጅቷ ትጫወታለች። ልጅቷ ስትወድቅ እናቷ ታነሳታለች። ኤንጅል ይመለከታል። ያየውን ነገር ለእናቱ ይነግራታል። እናትየው ሉዊስ ስለ ራሱ እየመረመረ እንደሆነ ትረዳለች። እናም ኤንጅል ከሁሉም የተለየ እንደሆነና መጠንቀቅ እንዳለበት እናትየው ታስረዳዋለች። ሰዎች የማይታይ ሰው እንደሆነ ካወቁ ለመመራመሪያ ወስደው እንደሚያሰቃዩት፣ ሊገሉትም እንደሚችሉና በጣም መጠንቀቅ እንዳለበት አስረግጣ ትነግረዋለች። ኤንጅልም እናቱ ያለችውን ተቀበላት። ነገር ግን በመስኮት በኩል የሚያያትን ሕፃን ማየት ማቆም አልቻለም። በተደጋጋሚ በመስኮት ያያታል። ልጅቷም ፒያኖ ትጫወታለች። የምትጫወተውም አንድ አይነት ኖታ ነበር። ሁሌም ያዳምጠዋል። እናም አንድ ቀን እንደሚተዋወቃት ተስፋ ያደርጋል። አንድ ቀን ኤንጅል እናቱን ፀጉሯን እያበጠራት ራስን በመስታወት መመልከት ምን አይነት ስሜት እንደሚሰጥ ይጠይቃታል። ሰዎች ራሳቸውን ማየት እንደሚያስደስታቸው ትገልጽለታለች። እናም መከፋቷን አይቶ ሁሌ የምትጠብቀው ፍቅረኛዋ ማለትም የእሱ አባት አንድ ቀን እንደሚመጣ እያጽናና ይነግራታል። እሷ ግን ይህን ሁሉ ጊዜ በእሱ ምክንያት መታመሟና መጨነቋ እየባሰ መጣ እንጂ ምንም እንደማይቀየር ተስፋ በውስጧ ከቆረጠች ቆይታለች። ከቀን ወደ ቀን ከፍተኛ ድብርት ውስጥ ገብታ ጭራሽ ማውራት አቆመች። ኤንጅል ብቻውን ሆነ። ስዕል እየሳለ ጊዜውን ያሳልፋል። አንድ ጠዋት ላይ ኤንጅል እንደለመደው መስኮቱን ሲገልጥ ልጅቷ ወደ እሱ ታያለች። ደንግጦ ከመስኮቱ ሸሸ። ለእናቱ ሊነግራት ሲል እናቱ ጀርባዋን ሰጠችው። ከፍተኛ ድብርት ውስጥ ናት። ቆይተውም ነርሷ መድኃኒት ለመስጠት ስትገባ ኤንጅል አጋጣሚውን ተጠቅሞ ማንም ሳያየው ከክፍሉ ወጣ። ኤንጅል ውጪ ሳሩን በሕይወቱ ለመጀመሪያ ጊዜ ረገጠ። ከደቂቃዎች በኋላ ልጅቷ ጋር ደረሰ። ዥዋዥዌ እየተጫወተች አንድ ሰው እንደመጣ ተሰማት። እናም እንዲቀርባት ጠየቀችው። እያየችው እንደሆነ ጠየቃት። ነገር ግን አይኗ እንደማያይናም ማየት የተሳናት እንደሆነች ነገረችው። በማሽተትና በማዳመጥ ነበር የቀረባትን ሁሉ የምታውቀው። ኤንጅልም ለመጀመሪያ ጊዜ በምድር ላይ እየኖረ እንደሆነ ተሰማው። ልጅቷም ስሟ ማደላይን እንደሆነ ነገረችው። ተጨባበጡ። ኤንጅልም ደንግጦ ነበር፣ ግን ቢሆንም ተደሰተ። ማደላይን በድጋሚ እንዲመጣ ቃል እንዲገባላት ጠየቀችው። ኤንጅልም እሺታውን ገለጸላት። ማየት የተሳናት በመሆኗም ምንም አይነት ጓደኛ የላትም። በራሷ ዕድሜ ካለ ልጅ ጋር ማውራት መጫወቷ እጅግ የሚያስደስት ነው። ለኤንጅልም በተመሳሳይ መልኩ ነው። እንደተመለሰም ማንም ሳያየው ከነርሶቹ ጋር ወደ ክፍሉ ገባ። ከእናቱ ጎን ተኛ። አሁን አሁን ሉዊስ ጭራሽ ማውራት መሳቅም አቆመች። ጓደኛ እንዳገኘ ሲነግራት ምንም መልስ አልመለሰችለትም። በማግስቱም ኤንጅል ወደ ማደላይን ጋር ሄደ። ማደላይን ፊቱን ነካችው፣ ዳሰሰችው። በምናቧ ምን እንደሚመስል ሳለችው። ኤንጅል በመስኮቱ ጋር ሁሌ እንደሚያያት ነገራት። እናም ፒያኖ ስትጫወት ሲሰማት ደስ እንደሚለውም ነገራት። ማደላይን ግን ሳቀች። ምክንያቱም ልምምድ እንጂ ዋናውን ሙዚቃ ገና እንዳልተጫወተችው አስረዳችው። ሁለቱ ድብብቆሽ ይጫወቱ ነበር። ማየት የተሳናት ብትሆንም ድብብቆሽ መጫወታቸውን ግን አላቆሙም። ኤንጅልም ማንም የሚያየው ቢሆንም ይጫወታሉ። ከጊዜያት በኋላም የማይለያዩ ጓደኛሞች ሆኑ። ኤንጅልም ውሎውን እሷ ጋር አደረገ። አንድ ቀን እንደ አጋጣሚ ሆነና ተሳሳሙ። ማደላይን የትኛውን የሰውነት ክፍሏን እንደሚነካ ይሰማት ነበር። ኤንጅል በሕይወቱ እጅግ በጣም ደስተኛ ሆነ። ግን ደስታው ቀጣይ የማይሆንበት ነገር ተፈጠረ። በሚቀጥሉት ቀናት ማደላይን አይኗን ኦፕራሲዮን ልትደረግና ማየት የምትችል እንደምትሆን ነገረችው። ማደላይን እጅግ ተደስታለች። በመጨረሻ ኤንጅልን ልታየው ነው። ኤንጅል ግን ከእሷ በተቃራኒው አዝኗል። ቀጣዮቹን ሳምንታት ሳይለያዩ አብረው አሳለፉ፣ ተሰናብተው እስክትሄድ ድረስ። እናቱ ሉዊስ ከስንት ወራቶች በኋላ ከጎኑ ተኝቶ እንዲያቅፋት ጠየቀችው። እናም በእሷ ላይ ምንም ነገር ከተፈጠረ ጫካው ውስጥ እንዲሄድና ራሱን እንዲጠብቅ ነገረችው። ጠዋት ሲነሳ እናቱ ሞታለች። በጣም እርር ብሎ አዘነ። ነርሶቹ ከክፍሏ አውጥተው እስኪወስዷት ድረስ አብሯት ቆየ። የእናቱን ሁሉንም ዕቃዎችና ግድግዳ ላይ የጻፋቸውን ትውስታዎቹን ነርሶቹ አጠፉት። ኤንጅል በሕይወቱ የሚያውቀው ክፍሉንና ከማዳላይን ጋር የሚጫወትበትን ቦታ ብቻ ነው። እናም የት እንደሚሄድ ግራ ገባ። ማደላይን ተመልሳ ስትመጣ የማይታይ ሰው መሆኑን ስታውቅ ምን ያህል እንደምትናደድና እንደምትርቀው አስቦ እናቱ ወደ ነገረችው ቦታ አድራሻውን ሰጥታው ስለነበር ወደዛው ሄደ። ወንዙ ጋር ሲሄድ ማደላይን ከውሃ ውስጥ የወጣች መሰለው። ደንግጦ ተመለሰ። ወደ እናቱ ቤተሰብ ቤት ሄደ። መስኮት ሰብሮ ገባ። ቀኖች ሳምንታትን፣ ወራትን፣ ዓመታትን እየወለዱ አለፉ። ኤንጅል ትልቅ ሰው ሆነ። በቤቱ ውስጥ ከራሱ ጋር ብቻ ነበር የሚያወራው። ሁሌም ግን አንድ ቀን ማደላይንን አገኛታለሁ የሚል ተስፋ በውስጡ አለ። በመጨረሻም አንድ ቀን ማደላይን ወደ ቤቷ ተመለሰች። ኤንጅል እያያት ህልም ውስጥ ያለ መሰለው። አይኑን ከእሷ ላይ ማንሳት አልቻለም። ፊት ለፊቷ ቆሞም ግን እሷ ልታየው አልቻለችም። ኤንጅል አይታይም። በቀጣዮቹ ቀናት ማደላይን ኤንጅልን ለመፈለግ እሱ ይኖራል ብላ ያሰበችበት ቦታ ሄደች። የአእምሮ ሆስፒታሉ ጋር ሄዳ ስትጠይቅ እናቱ ከሞተች እንደቆየችና ነገር ግን ምንም አይነት ሰው አብሯት እንደማይኖር ነገሯት። በዚህ ተስፋ አልቆረጠችም። ይኖራል ብላ ያሰበችበት ጋር በሙሉ ፈለገችው። ኤንጅል የለም። እናቱ መቃብር ጋርም ሄደች። መቃብሩ ላይም እንደተመለሰችና ወደ እሷ እንዲመጣ ለኤንጅል ደብዳቤ ጽፋ አስቀመጠች። ኤንጅል ግን እሷ ስለማታየው ሁሌም ይከታተላታል። ቤት ውስጥም አብሯት ይቀመጣል። ነገር ግን ማደላይን ልጅ እያለች እንደሚሰማት አይነት ሰው ያለ ያለ የሚመስል ስሜት ይሰማታል። ኤንጅል አንድ ቀን ደብዳቤ ጻፈላት። በደብዳቤውም ሊያገኛት እንደሚፈልግና ነገር ግን አይኗን ከጨፈነች ብቻ እንደሆነ እንደሚያገኛት ጻፈላት። በቀጣይ ቀን ተገናኙ። ኤንጅል እንዳላትም አይኗን ጨፍናለት ወደ ቤት ተያይዘው ገቡ። አልጋ ላይ ጎን ለጎን ተኙ። ፊቱ እንዳበሰችው፣ ጠረኑም ትንሽ ከመቀየሩ ውጪ ራሱ እንደሆነ አወቀችው። የድሮ ጣፋጭ የልጅነት ትዝታቸው መጣባት።
ታፈቅረዋለች፣ ያፈቅራታል። ከብዙ ዓመት በኋላ የተገናኙ ጥንዶች ፍቅር ሰሩ። ናፍቆታቸውን በአልጋ ላይ ተወጡ። ኤንጅል አይኗን ኦፕራሲዮን ከተሰራች በኋላ ለመጀመሪያ ጊዜ ስትገልጠው ምን እንደተሰማት ጠየቃት። ማደላይን በጣም ግራ የሚያጋባ ስሜት ፈጥሮባት እንደነበር ነገረችው። ከማየቷ በፊት እየነካች የምትለያቸው ነገሮች በሙሉ በአይኗ ስታያቸው በአእምሮ ከሳለቻቸው ጋር ይመሳሰሉ እንደነበር አስረዳችው። እናም ኤንጅል በራሱ አፈጣጠር ላይ ብዙ ጥያቄዎች እንዲፈጠሩበት ሆነ። በቀጣዮቹ ሳምንታት ሁለቱም ገነት ውስጥ እየኖሩ ነበር። በፍቅር ከነፉ። ማደላይን አይኗን በጨርቅ ማሰሯን እና እንዳታየው አለመፈለጉን አንድም ቀን ጠይቀው አታውቅም። ስለ ልጅነታቸው፣ ስለ ትዝታቸው እያወሩ በፍቅር አብደዋል። አንድ ቀን ኤንጅል የሚወደው ወንዝ ጋር ወሰዳት። ማደላይን አይኗን ገለጠች። ስትዞር ግን ፍቅረኛዋ የለም። ከኋላዋ መጥቶ አንገቷን እየሳማት የዛኑ ቀን ምሽት ላይ ራሱን እንደሚያሳያት ቃል ገባላት። ምሽቱም ደረሰ። ኤንጅልም ጨርቅ ለብሶ ቁጭ ብሏል። ማደላይን ምንም ቢመስልም እንደምታፈቅረው ነግረዋለች። ጨርቁን ስትገልጠው ምንም ነገር የለም። ድርቅ ብላ ቀረች። ደነገጠች። እውነታውን ለመቀበል እጅግ ከበዳት። አለቀሰች፣ አነባች። ኤንጅል በጣም የዝቅተኝነት የአስቀያሚነት ስሜት ተሰማ። ማደላይን አልቅሳ ደክሟት መሬቱ ላይ ተንጋላ ተኝታ ኤንጅል አያትና ልብስ አለበሳት። እስከ ሕይወቷ ፍጻሜ አይኗን እንደማትከፍትና አብረው እንዲሆኑ ብቻ እንደምትፈልግ በእንቅልፍ ልቧ ስታወራ ሰማት። ኤንጅል ግን አብረው ለመኖር እሷ ማየት የተሳናት ብቻ ከሆነች እንደሆነ ለራሱ አረጋገጠ። በቀጣዩ ቀን ጠዋት ማደላይን ከእንቅልፏ ተነስታ ኤንጅልን ፈለገችው፣ ግን ልታገኘው አልቻለችም። ነገር ግን ደብዳቤ አገኘች። ደብዳቤውም ላይ ኤንጅል ከሕይወቷ እንደወጣና ትቷት ርቆ እንደሄደ እንዲሁም ሁሌም እንደሚያፈቅራት እሷ ግን እሱን ማፍቀር አቁማ ሌላ ሕይወት እንድትጀምር የተጻፈ ነበር። ማደላይን አለቀሰች፣ አነባች። ዕቃዋን ሰብስባ ልትወጣ ስትል ከጀርባዋ የሆነ ነገር ተሰማት። ስትዞር የኤንጅልን ጠረን አሸተተች። ማደላይን ኤንጅል አሁን እንደወጣና ወደ ወንዙ እንደሄደ አወቀች። ወደ ወንዙ በፍጥነት ሄደች። ስሙን ጠራች፣ ተጣራች። በጠረኑ ምክንያት እዛው አካባቢ እንዳለ አውቃለች። ድንገት ወንዙ ውስጥ ጩኸት ሰማች። ኤንጅል አዳልጦት አጋጣሚ ወንዙ ውስጥ ወደቀ። ኤንጅል መዋኘት አይችልም። ማደላይን ውሃ ውስጥ ገባች። ኤንጅልን ባታየውም ውሃ ውስጥ ሲንቦራጨቅ ውሃው ሲተራመስ አይታ አወጣችው። ከዛም ያለሱ መኖር እንደማትችልና ባታየውም ግን አብራው መሆን እንዳለባቸው ከዚህ በኋላ እንደማትተወው ቃል ገባችለት። በቀጣዮቹ ትዕይንቶች ጥንዶቹ እጅግ አስደሳች ፍቅር የተሞላበት ኑሮ ሲኖሩ እንመለከታለን። ይጫወታሉ፣ ያወራሉ፣ ፍቅር ይሰራሉ። እንደ ማንኛውም ጤነኛ ጥንዶች ሆኑ። አንዳንድ ቀን ፊቱ ላይ ሜካፕ አድርጋለት ምን እንደሚመስል እያዩ ይስቃሉ። ከጊዜያቶች በኋላ ማደላይን አረገዘች። እናም የምትታይ የምትዳሰስ normal ጤነኛ ሕፃን ወለዱ። ጥንዶቹ እጅግ የታወቁ የመድረክ ትርኢት አቅራቢዎች ሆኑ። በሰላምና በፍቅር ኖሩ። ስለተከታተሉን እጅግ አድርገን እናመሰግናለን። ስለ ቪዲዮ comment ላይ ሐሳባችሁን ስጡን። የምናስተካክለው ወይም የጎደለ የምትሉትን ነገር ካለ ጻፉልን። Like እና subscribe ማድረግ አይርሱ። በቀጣይ እንደዚሁ ገራሚ ፊልም ይዤላችሁ እመጣለሁ። አመሰግናለሁ። መልካም ጊዜ።